ሰላም ለእናንተ ይሁን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜና እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። በክልሉ በተፈጠረው የሰላም እጦት ከተፈተኑት መካከል የጤናው ዘርፍ አንዱ ነው። የአማራ ክልል ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንደገለጹት 341 የሚሆኑ የጤና ተቋማት በግንባታ ላይ የነበሩ ቢሆንም በሰላም እጦቱ ምክንያት ስምንቱ ብቻ ግንባታቸው ተጠናቆ አገልግሎት መጀመራቸውን ይገልጻሉ።
ግጭቱ ውስጥ ነን መሰረታዊ ችግር አጋጥሞናል ብለን የምናስበው ከመሰረተ ልማት ፕሮጀክት ስራዎቻችን ጋር ተያይዞ ነው። እንግዲህ በጥቅሉ ወደ 341 ግንባታዎች አሉን። ትልልቅ ፕሮጀክቶችም ትንንሽ ፕሮጀክቶችም ተደምረው ከዚህ መካከል በ9 ወር 8 ብቻ ነው አጠናቀን ወደ አገልግሎት ማስጀመር የቻልነው። ሌሎቹ እንግዲህ ወደ 153 የሚደርሱት በግንባታ ሂደት ላይ ነው የሚገኙት። ቀጣይ እንግዲህ ወደ 80ዎቹን አካባቢ እስከ ሰኔ 30 ግንባታቸውን አጠናቀን ወደ አገልግሎት እናሰማራለን ብለን እናስባለን። ሌሎቹ ግን አሁንም ትልልቅ ፕሮጀክቶችን ሆስፒታል ግንባታዎችን ጨምሮ ከፍተኛ የጸጥታ ችግር ያለባቸው አካባቢዎች ላይ እስካሁን ድረስ መጀመር ያልቻልንበት ሁኔታ እንዳለ በግልጽ መሬት ላይ ያሉ መረጃዎች ያሳያሉ።
ለእናቶች ወሊድ በስፋት አገልግሎት ላይ ይውሉ የነበሩ አምቡላንሶች ከታለመላቸው ዓላማ ውጭ እንዲውሉ መደረጋቸው የእናቶች ወሊድ አገልግሎት አሰጣጥ ላይ የከፋ ችግር መፈጠሩንም ቢሮ ኃላፊው አንስተዋል።
ከእናቶች ጤና አገልግሎት አኳያ በሰለጠነ ባለሙያ ወሊድ አገልግሎት በጤና ተቋም እንዲወልዱ ከማድረግ ወደ 56.5% ሽፋን ነው በክልላችን በ9 ወሩ ያለው። ይህንንም ስንመለከት አንዱ የአምቡላንስ አገልግሎት ከፍተኛ ችግር ውስጥ የገባበት ሁኔታ ነው ያለው። በተለይም ደግሞ ከቤታቸው ወደ ጤና ተቋም በአምቡላንስ ከመውሰድ አኳያ አምቡላንሶች አንድም በሌላ መልኩ አላግባብ ለሌላ አገልግሎት እንዲውሉ እየተደረገ ያለበት ሁኔታ ነው ያለው በግጭቱ ምክንያት። ስለዚህ ይሄ ከመሆኑ ጋር ተያይዞ እናቶች ወሊድ አገልግሎት ዝቅ ያለበት ሁኔታ ነው ያለው። ይሄ ደግሞ እናቶችን ለከፋ የደም መፍሰስ እና ለህልፈተ ሕይወትም የሚዳርጋቸው መሆኑን በተለያዩ መረጃዎች ማረጋገጥ የቻልንበት ሁኔታ ነው ያለው።
በክልሉ እስካሁን ክትባት ያላገኙ ህጻናት ቁጥር በርካታ መሆኑን የጠቀሱት ጤና ቢሮ ኃላፊው አቶ አብዱልከሪም መንግስቱ ህጻናት ለተለያዩ ወረርሽኞች እንዳይጋለጡ በዘመቻ መልክ ክትባት እንደሚሰጥም አንስተዋል።
በክልላችን ውስጥ የህፃናት ክትባትንም የተሻለ የተሰራበት ሁኔታ ነው ያለው። በዚህም ውስጥ ሆኖ ግን በቀጣይ ልዩ ርብርብ የሚጠይቀን እንሰራዋለን ብለን ያሰብነው አሁንም ክትባት ያልተከተቡ ህፃናት ቁጥር ቀላል የሚባል አይደለም። ስለዚህ በጣም ብዙ ከመሆኑ ጋር ተያይዞ ይህንን አጠናክረን ክትባቱን በዘመቻ መልክም ቢሆን የምንከትብበትንና ህፃናት ለተለያዩ ወረርሽኞች እንዳይጋለጡ የምናደርግበትን ሂደት እንፈጥራለን ብዬ አስባለሁ።
ዘገባው የሪፖርተራችን መስዑድ ጀማል ነው። በማዕድን ልማት ዘርፍ በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን በደቡብ ወሎ ዞን በደሴ ዙሪያ ወረዳና በኩታበር ወረዳ የሚገኙ ወጣቶች ተናገሩ። ከ12,000 በላይ ለሚሆኑ የህብረተሰብ ክፍሎች በዘርፉ የስራ ዕድል መፈጠሩን የደቡብ ወሎ ዞን ማዕድን ሀብት ልማት መምሪያ ገልጿል። አንተነህ ጸጋዬ ዝርዝር ዘገባ ይዟል።
በደቡብ ወሎ ዞን በማዕድን ዘርፉ ባለሀብቶች ከባህላዊ እስከ ከፍተኛ ደረጃ የምርምርና የምርት ፈቃድ አውጥተው ወደ ስራ መሰማራታቸውን ከዞኑ ማዕድን ሀብት ልማት መምሪያ ያገኘነው መረጃ ያሳያል። በዘርፉም ለበርካታ ወገኖች ቋሚና ጊዜያዊ የስራ ዕድል ተፈጥሯል። በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን በተለያዩ ስራዎች የተሰማሩ ወጣቶች ይናገራሉ።
ስራ እድል መፈጠሩ ለእኔ በጣም ደስተኛ ነኝ። ከቤተሰቦቼና ከጓደኞቼ ጋር እዚህ በመልካም እየኖርኩ ነው። ከዚህ በፊት ወደ ተለያዩ ቦታዎች ነበር የምሰራው። ይህ የስራ እድል መፈጠሩ ደግሞ ለአካባቢው አሸዋ እጥረት፣ የጠጠር እጥረት ነበረ። ያን በቃ ሙሉ በሙሉ ሸፍኗል ማለት ይቻላል።
በጣም ጥሩ ተጠቃሚ ነኝ። ከወጪም አንጻር ወጪ ይቀንስልኛል። በየቦታው ስሄድ አሁን ስንቀሳቀስ እኔ ሌላ ቦታ ስሰራ ሌላ ወጪ ነበረብኝ። ደግሞ ቤተሰቦቼ ደግሞ ሌላ ወጪ ነበረባቸው። ያው ሁለት ቤት በለው በቃ ሁለት ቤት ነበረብኝ። ያንን ወደ አንድ ቤት ቀይሮልኛል።
አልባሌ ቦታ መዋሎች ይቀራሉ። ስራ ዋናውን ቁም ነገሩን ክፉ ስራዎች ያስቆማል። ስራ ትታገኝ እጅል ቦታ እንዲያትውል ትሆናለህ እና በዛ ምክንያት እዚህ ቦታ መዋላችን ለእኛ ተስፋ አግኝተናል።
የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ተግባራትን እያከናወኑ መሆናቸውን በተለያዩ ዘርፎች የተሰማሩ አልሚዎች ገልጸዋል።
ፕሮጀክታችንም ላይ እንዳስቀመጥነው 60 ሰዎችን የስራ እድል እንፈጥራለን በሚል በእቅድ ይዘን ነበረ። አሁን 28 ሰራተኞችን 27 ወንድ አንድ ሴት 28 ሰራተኞችን የስራ እድል ፈጥረን እየሰራን ያለንበት ሁኔታ ነው ያለው።
የስራ እድል ፈጠራው ለብዙ ወጣቶች የስራ እድል ይፈጥራል። አሁንም ለአካባቢ ማህበረሰብ የሚጠቅም መንገድ፣ የችግሮችን የሚፈታ መንገድ እየሰራ ነው። የምታዩት መልክዓ ምድሩ በጣም challenge ነው።
ስራ አጥ ለመቀነስ፣ አካባቢውን ሰው ደግሞ ለልማት ተነሳሽነት ለማድረግና የልማት ግንዛቤ እንዲኖራቸው ለማድረግ ነው ያለውን ነገር። ያም ተሳክቶልኝ ይህን በምታዩት ፕሮጀክት ወደ ስራ ገብቶልኝ ስራ አጥ ቀንሼ ያለውን ነገር ወደ ስራ ገብተናል።
የደሴ ዙሪያ ወረዳ ማዕድን ፈቃድና አስተዳደር ቡድን መሪ አቶ አሊ የሱፍና የኩታበር ወረዳ ምክትል ዋና አስተዳዳሪ አቶ ጀማል ይመር ወጣቶችን በኢንተርፕራይዝ በማደራጀት ከአልሚዎች ጋር ውል በመውሰድ ወደ ስራ ተገብቷል ብለዋል።
በዋናነት በርካታ የሆኑ ወጣቶችን ስራ እድል ለመፍጠር ተሞክሯል። እዚህ ቦታ ብቻ በ25 አካባቢ ወጣቶችን በጊዜያዊነትና በቋሚ ስራ እድል የተፈጠረላቸው ወጣቶች አሉ። ሌሎች አካባቢዎች ላይ ደግሞ ከ160 በላይ ወጣቶችን በማዕድን ዘርፉ ስራ እድል ለመፍጠር ሞክረናል ማለት ነው።
አንደኛው የማዕድን site እዚህ አካባቢ የቆምንበት አካባቢ ነው። ለዚህ ብቻ ወደ 200 ወጣቶችን 40 ኢንተርፕራይዝ አደራጅተን ባለሀብቱ ጋር ውል ወስደናል manually ከዚህ ጋር የሚሰሩ ማለት ነው። ስለዚህ እነዚህን ደግሞ የሰጠናቸው 200 ወጣቶች ወይም 40 ኢንተርፕራይዝ ከዚሁ ከ012 ወይም መሬቱ ከሄደባቸው ሰዎች ቅድሚያ፣ ከዛ ሲቀጥል ደግሞ እያሰፋን እንሄዳለን በሚል ነው እየሰጠናቸው ማለት ነው።
የደቡብ ወሎ ዞን ማዕድን ሀብት ልማት መምሪያ ኃላፊ አቶ አህመድ አበባው በዘርፉ ከ12,000 በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ተናግረዋል።
ማዕድን ላይ የስራ እድሉ በጣም ሰፊ ነው። እኛ ለምሳሌ እስካሁን ድረስ ባሉን ፈቃዶች ከ12,000 በላይ የስራ እድል ተፈጥሯል በዞናችን። አሁን ላይ በተጨባጭ ስራ እድል የተፈጠረላቸው ዜጎችን ስናይ ማለት ነው። ከዚህ ውጭ 5% አይሆንም ጊዜያዊ፣ ሌላው ቋሚ የስራ እድል ነው። ሁለተኛ እንደገና ደግሞ በዘንድሮ ዓመት ብቻ ብንወስድ ከ4,000 በላይ እድል ተፈጥሯል። የዘንድሮ ዓመት ብቻ current የዘንድሮውን ዓመት ብቻ የ2016ን ብናይ ከ4,000 በላይ የስራ እድል የተፈጠረላቸው ናቸው። በጊዜያዊ 2% ነው።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ክቡራን ተመልካቾች፣ ወደሚቀጥለው ዜና እናልፋለን። የኦዲቴብል ፋርማሲ አገልግሎት ለፋርማሲዎች ነጻነት የሚሰጥና ተጠያቂነትን የሚያሰፍን ነው ሲሉ የደቡብ ወሎ ዞን ጤና መምሪያ ኃላፊ ጌታቸው በለጠ ተናገሩ። ኃላፊው ይህን ያሉት የኦዲቴብል ፋርማሲ አገልግሎት በሀይቅ ከተማ በተጀመረበት ወቅት ነው። መረጃው የተሁለደሬ ወረዳ የመንግስት ኮሚኒኬሽን ነው። ህይወት አስማማው እንደሚከተለው አዘጋጅተዋለች።
የመድኃኒት ብክነትን ለመቀነስ የሚያስችል የኦዲት ስራ በመድኃኒት ቤቶች እየተተገበረ ይገኛል። ይህንን auditable የመድኃኒት ቤት አገልግሎት መጀመሩን የገለጸው ደግሞ የሀይቅ ጤና ጣቢያ ነው። የጤና ጣቢያው ተገልጋዮች ቀደም ሲል ሲገለገሉበት የነበረው መድኃኒት ቤት ታካሚዎችን ለእንግልት የሚዳርግ እንደነበር አስታውሰው፣ አዲሱ መድኃኒት ቤት አገልግሎት በመጀመሩ በጥሩ ሁኔታ እየተስተናገዱ መሆኑን ተናግረዋል።
በፊት ፋርማሲው እዛ ነበረ፣ ላውን በኩል ነበር። ብዙ ሰው ይገላታ ነበረ፣ ፀሐይ ነበረ። አሁን ግን ያው አዳራሽም ተሰርቷል። ግልጋሎት ማሰጣጡ በጣም ጥሩ ነው።
አሁን በዚህ በወር ውስጥ ነው ይሄ ነገር የመጣው እና በጣም ቆንጆ ነው።
የጤና ጣቢያው የፋርማሲ case team ተጠሪ አቶ አህመድ ሞላው አዲሱ የመድኃኒት ቤት አገልግሎት ከመጀመሩ በፊት ለታካሚዎች ሲሰጥ የነበረው አገልግሎት በአንድ መስኮት ብቻ የነበረ መሆኑን ያስታውሳሉ። አሁን ላይ የአገልግሎት መስጫ መስኮቶቹ ቁጥራቸው በመጨመሩ ታካሚዎች እንዳይጉላሉ ማድረግ ችለናል ነው የሚሉት።
FCS ከመጀመራችን በፊት ያው ሁሉም ታካሚዎች በአንድ መስኮት ነበር የሚስተናገዱት። የሚተመነውም በአንድ ላይ ነው፣ dispense የሚደረገውም በአንድ ላይ ነው። እንደዚሁም ደግሞ ሁሉም process በአንድ መስኮት ነበር የሚያልፈው። አሁን ላይ ግን መስኮቶችን ሰፋ አድርገን evaluate የሚያደርግ ባለሙያ ራሳችን አንድ ሰው አስቀምጠናል። እንደዚሁም dispense የሚያደርግ፣ counsel የሚያደርግልን መስኮቶችን አስፍተን ታካሚዎችን እንዳይጉላሉብን የተሳለጠ አሰራርን ተከትለናል አሁን ላይ።
የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ የአገልግሎቱ መጀመር ለመድኃኒት ቤቶች ነጻነት የሚሰጥና ተጠያቂነትን የሚያሰፍን መሆኑን ያብራራሉ።
Auditable መሆኑ ብቻ ሳይሆን ነገ ጧት የምንጠብቃቸው outcome ኦች ቅድም የተዘረዘሩት ጎሎች አሉ። አንደኛው እንደተባለው accountable የሆነ service ነው። Accountability ን ያሰፍናል። ተጠያቂነት አለ። ተጠያቂነት አለ ማለት በአንድ በኩል ለፋርማሲዎችም ነፃነት ይሰጣል። Almost አላግባብ የሚሰጥ ስያሜ አይኖርም። አላግባብ ስራ ሰርተሃል አልሰራህም የሚል ነገር የለም።
ስለዚህ performance ኡን መሰረት ያደረገ evaluation ን ይከተላል። ሁለተኛ፣ የመድኃኒት ቁጥጥር ስርዓቱን visible በሆነ መንገድ ያሻሽለዋል።
አቶ ጌታቸው በለጠ አክለውም የአገልግሎቱ መጀመር አብሮ መስራትን፣ በቅንጅት ኃላፊነት መውሰድን እንዲሁም ደግሞ የመድኃኒት ግዢ ስርዓትን በፍላጎት ላይ የተመሰረተ እንዲሆን የሚያደርግ መሆኑን ተናግረዋል።
በመጨረሻም በወሎና አካባቢው የሚገኙ የመስህብ ሀብቶችን የቱሪዝም መዳረሻ ለማድረግ አቅዶ እየሰራ መሆኑን በወሎ ዩኒቨርሲቲ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል አስታወቀም። ትምህርት ክፍሉ የቱሪዝም ሳምንትን በተለያዩ ዝግጅቶች አክብረዋል። አሊ መር እንደሚከተለው ተከታትሎታል።
ቱሪዝም ለአንድ ሀገር እድገት መፋጠን አይነተኛ ሚና ይጫወታል። በርካታ የቱሪስት መዳረሻ መሆን የሚችሉ እምቅ ሀብቶች ባለቤት የሆነው ወሎና አካባቢው ከነዚህ ሀብቶቹ ማግኘት ያለበትን ጥቅም ሳያገኝ ቆይተዋል። አሁን ላይ ግን አካባቢው የታደላቸውን ተፈጥሯዊም ሆነ ሰው ሰራሽ መስህቦችን በማልማት የቱሪስት መዳረሻ ለማድረግ ብሎም ዘርፉ እንዳይለማ ያደረጉ አሰራሮች እንዲቀየሩ ለማስቻል አቅዶ እየሰራ መሆኑን በወሎ ዩኒቨርሲቲ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል የቱሪዝም ሳምንትን ባከበረበት ወቅት አስታውቋል።
ላሊበላ እንደምታዩት በኢትዮጵያ ቁጥር አንድ የሚባል መስህብ ነው። አብዛኛውም ይህ cultural tourism፣ cultural tourist የሚባሉት ቁጥር አንድ የሚጎበኙት ላሊበላን ነው። ከላሊበላ ቀጥሎ ስታዩት ግሸን፣ በተለይ domestic tourism የሀገር ውስጥ ጎብኚዎች ምን ያክል በአመት እንደሚፈሱ እዛ አካባቢ ያለ ሰው ምስክር ነው። ከዛ ቀጥሎ ሀይቅ አለ። ሌላው ጀማ ንጉስ አለ። በተለይ ደግሞ ወረኢሉ ዝግ አለ። የተለያዩ Islamic የሆኑ ቅርሶች አሉ። አርጎባ ላይ ያለው ብታዩት ከ900 ዓመት በላይ የሆነ Islamic የሆነ ቅርስ አለ። ወደዚህ ወደ ምዕራብ እንሄድ ጋስጫና እናደገር በጣም ያልተነኩ ባህላዊና ሃይማኖታዊ ቅርሶች አሉ። እዚሁ ደሴ ከተማ ውስጥ ከመጣን ደሴ ከተማ በነገራችን ላይ በኢትዮጵያ ከ3 በላይ ቤተ መንግስት ያሉባት ብቸኛዋ ከተማ ነች። ለምሳሌ አካባቢው ሁለት ብሔራዊ ፓርኮች አሉት። Historic route የሚባል አለ። ከአዲስ አበባ ተነስቶ ላሊበላ አድርጎ ባህር ዳር አድርጎ ወደ ላይ ወደ ሰሜን እስከ አክሱም የሚዘረጋው historic route እንደ አጋጣሚ ወሎን ዘሎት ነው የሄደው። አሁን እኛ እንደ ዩኒቨርሲቲ የምንሰራው ያ historic route ወሎ እንዲካተት ነው።
ዩኒቨርሲቲው በምስራቅ አማራ የሚገኙ የመስህብ ሀብቶችን የቱሪስት መዳረሻ ለማድረግ የማስተዋወቅና በዘርፉ ብቁ የሰው ሀብት ለማፍራት በትኩረት እየሰራ መሆኑን የትምህርት ክፍሉ ምሁራን ይገልጻሉ።
በርካታ የቱሪዝም ሀብቶች አሉን። ሀብት ናቸው። እንደውም ገና ወደ መዳረሻነት አልተቀየሩም። በእኛ እምነት መዳረሻ ለመባል፣ አንድ የቱሪዝም ሀብት መዳረሻ ለመባል ጥሩ infrastructure ያለው፣ ቱሪስቱን ማቆየት የሚችል መሆን መቻል አለበት ማለት ነው። ስለዚህ በተለያየ ምክንያት አንዱ የ infrastructure ጉዳይ ነው። ከዛም ባለፈ ሌላ ብዙ ጉዳዮች ይኖራሉ። በእነሱ ምክንያት ወደ attraction ወይም ወደ መዳረሻነት በጥሩ ሁኔታ ያልተቀየሩ ናቸው። ስለዚህ ዩኒቨርሲቲው በደንብ ቱሪዝሙን ማስተዋወቅ እንዲችል እናደርጋለን ማለት ነው።
በ service management በደንብ ብቁ የሆነ ሰው ስለሌለ የ service gap አለ። አንድ ሆቴል ሄደን satisfied ሆነን አንወጣም እውነት ለመናገር። እና ስለዚህ ያን gap ለመሙላት ምን አለብን የኛ ኃላፊነት ብለን ነው የምናስበው። ተማሪዎቹን በደንብ ብቁ አድርጎ በ internship ሁሉ እየወሰድን practical እንዲያዩ እያደረግን፣ practical shop ም አለን እኛ፣ እሱን እያሳየን በደንብ ብቁ ሁነው ደሴ ከተማና ወሎ አካባቢ ያለውን የ service improved ሆኖ በደንብ ተስተካክሎ የሚመጡን customer ኦች satisfied አድርገን ወይም ደግሞ ደስተኛ ሆነው እንዲሆኑ ማድረግ ነው።
ይህ አካባቢ ለሀገሪቱ ብሎም ለክልሉ ያለው የቱሪዝም አቅም ከፍተኛ ነው። ይህንን የቱሪዝም አቅም የማስተዋወቅ፣ ወደ ቢዝነስ የመቀየር፣ ወደ ገንዘብ የመቀየር ኃላፊነት ደግሞ እንደ ተቋም የወሎ ዩኒቨርሲቲ ነው። እንደ ትምህርት ክፍል ደግሞ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል ነው።
በወሎ ዩኒቨርሲቲ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል ፓናል ውይይትና ሁነት ፈጠራን ጨምሮ የቱሪዝም ሳምንትን በተለያዩ ዝግጅቶች ያከበረ ሲሆን መሰል ሁነቶች ዘርፈ ብዙ ጥቅም እንዳላቸው ነው አስተያየታቸውን የሰጡ ተማሪዎች የተናገሩት።
በ theory የተማርነውን ትምህርት በተግባር ማየት ማለት በጣም ብዙ ፋይዳ አለው። ያ ማለት ወጥቶ ይሄ ተማሪ ስራ ፈጣሪ ነው የሚሆነው። Event ኦች እንዴት እንደሚዘጋጁ ያያል። Theory የተማሩን በተግባር ሲማር ሲደገፍለት በጣም advantage ነው፣ ወይም ደግሞ ለተማሪ በጣም ብዙ እንትን አለው። ሌሎች ደግሞ linkage የምንፈጥርባቸው ናቸው። በዚህ አጋጣሚ ከተለያዩ አካላት ጋር እንዴት ፕሮግራሞችን ማዘጋጀት እንዳለብን ስለሆነ በደንብ በትክክል እንጠቀማለን።
ከዚህ ተመርቀን ስንወጣ የተለያዩ event ኦች እንድናዘጋጅ፣ እንደዚህም ቱሪዝምን በተመለከተ እና ከቱሪዝምን በተጨማሪ እንዴት ነው ቱሪዝምን ከተለያዩ ባለድርሻ አካላት ጋር አገናኝተን እንዴት ነው ቱሪዝምን ሰፋ አድርገን ልናስተዋውቅ የምንችለው የሚለውንም ፕሮግራሙም ደግሞ እንዴት እንደሚዘጋጅ እንድናውቅም ይረዳናል።
ዩኒቨርሲቲው የቱሪስት ሀብቶችን ለማስተዋወቅ የሚያደርገውን ጥረት ባለድርሻ አካላት እንዲያግዙትም ጥሪ አቅርቧል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ በድጋሚ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።